የሆነ ቦታ ለመድረስ ሁላችንም ከጎናችን የሚረዱን፣ መንገዳችንም የሚጠርጉልን፣ የሚሸከሙንም በሞራልም በቁሳዊም በመንፈሳዊም የማህበረሰብ አካሎች አሉ። እነዚህ ሰዎች አወቁትም አላወቁትም ያው ማህበረሰቡን እያገለገሉ ነው። አንድ እናት ልጆቿን በበቂ ሁኔታ ስታሳድግ ማህበረሰብ አገልግሎት ነው። ያው እንግዲህ የእናት ልጅ ተንከባክቦ ማሳደግ ደሞዝ የሌለው ታላቁ ስራ ነው ብለን የምናስበው አይደለ? በጣም ታላቁ ስራ ነው። ይሄ ለምን ወደ ማህበረሰብ አገልግሎት እንደማይተረጎም አንዳንዴ አይገባኝም። ምክንያቱም ይሄ አንድ እናት አንድ ልጅ ወልዳ ብቃት ያለው ልጅ ፍቅር ሰጥታ ካሳደገችው ብቁ ዜጋ እያደረገችው ነው ማለት ነው። ፍቅር ሰጥታ ካሳደገችው ደግሞ እሱም ለሌሎች ሰዎች ፍቅር የመስጠት እድሉ ወይም ለሌሎች ሰዎች ፍቅር የመስጠት እድሉ ላይ ከፍተኛ ነው። ይሄ የማህበረሰብ አገልግሎት ነው። ምክንያቱም መጨረሻ እንደ ማህበረሰብ፣ እንደ ሰው ልጅ ያው የማህበረሰብ social animal ስለሆነ ተረዳድተን ነው የምንኖረው። ለዛ የአንዳንዶቻችን አስተዋጽኦ በግልጽ ይታወቃል። አሁን የሕክምና ብዙ ጊዜ ያው በግልጽ የምናየው ነገር ነው። የእኛ ሙያ በግልጽ ስለሚታይ ብቻ ነው እንግዲህ የማህበረሰብ አገልጋይ መስለን የምንታየው ብዬ ነው ማለት ነው እንጂ እያንዳንዱ ሰው ለዛ አበርክቶት አለው። ሕክምና ሙያዬ እስከሆነ ድረስ የምሰጠው አገልግሎትም የስኬቴ መንገድ ነው ብዬ ነው የማስበው። እያንዳንዱን ታካሚን ወይም ደግሞ ማህበረሰቡን እዚህ መጥቼ ራሱ የጤና መረጃዎች ስሰጥ ያ ለእኔ አንድ ስኬት ነው። ምክንያቱም አጋጣሚውን አግኝቼ መድረኩ ተከፍቶልኝ፣ እናንተ መድረኩን ከፍታችሁልኝ ያችን መልእክት ማስተላለፌ ለእኔ ስኬት ብዬ ነው ማያት። የማህበረሰብን አገልግሎት በአጠቃላይ ግን ስናስበው ምንድን ነው፣ ብቻችንን የትም ቦታ መድረስ አንችልም። ብቻችንም የትም መድረስ፣ አገርን አገር የሚያደርጋት የሁላችንም አበርክቶ ነው። ለዛ ደግሞ በአቅማችን፣ በሙያችን፣ በሚፈቅደው ነገር የሆነ ነገር ማበርከት አለብን። ለዛ እድሜያችን፣ ጾታችን፣ ያለን ሀብት፣ ቁሳዊ ሀብት አይወስነውም። ሰሞኑን ከደም ልገሳ ጋር እየተናገርኩት የነበረ አንድ ነገር ነበረ። ምክንያቱም አንድ አሁን ለምሳሌ እዚህ ክልል ያው እንግዲህ በጦርነት በምን የተፈናቀሉ ሰዎች ሊኖሩ ይችላሉ፣ ወይ በረሃብ የተጎዱ ሰዎች ሊኖሩ ይችላሉ። አንዱ ባለ ሀብት 1 ሚሊዮን ብር ሊሰጥ ይችላል፣ ገንዘቡ ስላለው ማለት ነው። አንዱ ድሃ ደግሞ okay ሀብቱ የለኝም፣ ግን ሳይኖረኝ መስጠት የምችለው ነገር ጉልበቱን ሊሰጥ ይችላል፣ ደሙን ሊሰጥ ይችላል። ደም መስጠት ደግሞ ትልቁ ጸጋ ነው። ምክንያቱም በአሁኑ ሰዓት ለእኔ እንደ ባለሙያ ትልቁ እዚህ ክልል ካሉት እጥረቶች አንዱ፣ የሕክምና ቁስ ከሚባሉት እጥረቶች አንዱ ደም ነው። ትልቁ ሀብታሙም ድሃውም ሊሰጠው የሚችል፣ ሳይጎልበት ሊሰጠው የሚችል ከእግዚአብሔር የተሰጠን ስጦታ ደግሞ ይሄ ነው። ይሄን ነው እንግዲህ ማስረጽ ያለብንም። ይሄን እያንዳንዱ ዜጋ ትንሽም ብትሆን ትልቅም የምንሰጣት ነገር እቺ የማህበረሰብ አገልግሎት ነች። ማህበረሰቡን ስናገለግል ደግሞ ትልቁ ነገር ምንድነው? ራሳችንም እያገለገልን ነው።